በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ለረጅም ዓመታት ከስነ ጽሑፍ ጋር ተዋደው ከኖሩ የአገራችን ጥቂት የስነ ጽሑፍ ባለሙያዎች አንዱ ናቸው። ለ20 ዓመታት ያህል በድርሰት አርትዖትና አሳታሚነት በየምስራች ድምፅ የስነ ጽሑፍ ድርጅት፣ ለ33 ዓመታት በኢትዮጵያ መጻሕፍት ድርጅት፣ ብዙዎች አድማጮች የምታውቋቸው እሪበይ ሀገሬ፣ የካታኮምቡ ሰማዕታት፣ ሳቅና ቁም ነገር፣ ቅድስት ሀገር፣ አንዲት ልጅ ወድጄ፣ አንድ ወጣት ወድጄ፣ የኤዞፕ ተረቶች፣ ሰርቶ ማደር፣ አሳረኛው እና ሌሎችም ብዙ ወጥና ትርጉም ስራዎቻቸው ነው። በአርትዖት ስራቸው አብዛኛዎቹ የሀገራችን ታዋቂ ደራሲያን ስራዎች ላይ አሻራቸው አርፏል። ጥቂቶቹን ለመጥቀስ ብርሃኑ ዘሪሁን፣ በዓሉ ግርማ፣ ሳህለ ስላሴ ብርሃነ ማርያም፣ ይልማ ሀብተየስ፣ ደበበ ሰይፉ ይገኙባቸዋል። ስራ የጀመሩት በመምህርነት ሲሆን ለ4 ዓመታት በጊዜው አጠራር በሲዳሞ ጠቅላይ ግዛት በተለያዩ ከተሞች አስተምረዋል። በትምህርት በኩል በይርጋለም በመምህርነት ሙያ ዲፕሎማ፣ በኦስሎ ዩኒቨርሲቲ በኖርዌይ ቋንቋና በኖርዌጂያን ስነ ጽሑፍና ስነ መለኮት ዲፕሎማ፣ ከዛምቢያ የስነ ጽሑፍና የድርሰት አጻጻፍ ኢንስቲትዩት ዲፕሎማ፣ በአሜሪካ ከካሊፎርኒያ ሉተራን ኮሌጅ በስነ ጽሑፍ BA ዲግሪ አግኝተዋል። የተከበራችሁ አድማጮቻችን፣ እኒህን አንጋፋ ደራሲ፣ ተርጓሚና የአርትዖት ባለሙያ አሁን በስም እናስተዋውቃችሁ። አቶ አማረ ማሞ ይባላሉ። ይህ የሸገር 102.1 የቅዳሜ ጨዋታ የእንግዳ ዝግጅት ነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። ሸገር የእናንተ ነው። አቶ አማረ ዛምቢያ 6 ወር ከቆዩ በኋላ ተመልሰው እንደገና የምስራች ድምፅ የስነ ጽሁፍ መምሪያ ዳይሬክተር ሆኑ። እንግዲህ እዚህ ደግሞ ለብዙ ደራሲያን ስራዎች እርስዎ ለመታተማቸው አስተዋጽኦ አድርገዋል። እነማን ናቸው? የፊደል ሰራዊቱ የዚህ የመሰረተ ትምህርቱ ስራስ በዚሁ ቀጠለ ወይ? እነማን ናቸው እነኚህ ደራሲዎች? መጀመሪያ ደራሲዎቹን ይንገሩኝ።
አሁን እኔ እንጃ ስማቸውን አስታውስ እንደሆነ፣ እኔ ደስ የሚለኝ ነገር አንድ ነገር ነው ደስ የሚለኝ፣ ራሴ ጽፌ ከሚታተም ይልቅ ሰዎች የጻፉትን ነገር edit አድርጌ አሻሽዬ ምን ብዬ ቢታተምላቸው መርጣለሁ። እና አሁን አንድ ነገር ያደረግኩት በዛን ጊዜ ስለ short story እኔ ራሴ ስለ ጻፍኩት፣ አሁን ብዙዎቹ በሀገራችን የሚጻፉ short stories ተረት ናቸው እንጂ በ short story ደረጃ የሚታዩ አይደሉም። ስለዚህ አንድ ውድድር አዘጋጀሁኝ። 78 ጸሐፊዎች በዚያ ተሳተፉ። ሶስት ደራሲዎች አሸናፊ ሆኑ። የመጀመሪያው አንደኛነትን ያገኘው ደበበ ሰይፉ ነበር እና የሶስቱን መጽሐፍ አሳተምኩኝ እና አወጣሁኝ። እና ደበበንም ምንድን ነው ከይርጋለም መጥቶ ወደ ዩኒቨርሲቲ ለመግባት እንትን እያለ ነበረ፣ እየተዘጋጀ ነበር እና ምን ለመማር ትፈልጋለህ ብዬ አልኩት። ቢዝነስ ነው እሱ መማር ይፈልግ የነበረው። አይ አይደለም፣ አንተ ስጦታ ስነ ጽሁፍ ነውና እኔ አሁን በዚህ በጻፍከው short story ያየሁት ስጦታህ በሱ ስነ ጽሁፍ ስለሆነ ስነ ጽሁፍ ብትማር ይሻላል ብዬ ሞከርኩት። ከዛ ወደ ስነ ጽሁፍ ሄደ።
በጣም በጣም ብዙ አስተዋጽኦም አበረከተ። በጣም ያቺ የመጀመሪያው ስራው ነበረች።
አዎ፣ የመጀመሪያው ስራ።
የዘመድ ስራ የለበትም አቶ አማረ?
የለበትም።
የይርጋለም ልጆች። አይ በጣም ብዙ ስራ ሰርቷል። በጣም ጥሩ መክረውታል።
በጣም።
በጣም።
እና እሱም ራሱ በአንድ ቱሪዝም ጋዜጣ ላይ ይህንኑ መስክሯል።
በጣም ጥሩ ነው ያደረጉት።
እንግዲህ በዚህ ጊዜ ይመስለኛል ይሄ አንዲት ልጅ ወድጄን በኋላም ደግሞ አንድ ወጣት ወድጄ የሚለውን የተረጎሙት። ይሄ እንግዲህ በእኛ ሀገር በዛን ጊዜ ወጣቶች ወንድና ሴት እንዲህ መገናኘት፣ እርስ በርስ መፈቃቀድ፣ የወጣትነት ጊዜን በጨዋታ እንዲህ ማሳለፍ የሚለው ነገር በጣም ነውር በሆነበት ጊዜ ነበር አይደለ?
በጣም በጣም በጣም
እና እርስዎ ዓላማው ምን ነበረ? ወጣቶች እንዲማሩበት ብለው ይመስለኛል።
እንዲማሩበት ነው።
አዎ
እኔ መጽሐፉን አነበብኩ እና ብዙ ጠቃሚ ነገር አገኘሁበት።
አዎ
ይህንን ወጣቶቹ ማግኘት አለባቸው የሚል እምነት ነበረኝ። እና የሚገርመው ነገር ለቀማውን ስታደርግ በማተሚያ ቤት ለቀማ ስትለቅም አንዷ ሴት አንድ ቦታ ላይ ደርሳ ኡኡ ብላ ይህን መጽሐፍ አላ
አዎ
ሁለተኛ አልነካውም ብላ እምቢ ብላለች።
የብልግና ነገር አዎ
አዎ መስሏት። አዎ። እና ግን የጻፈው እኮ ቄስ ነው፣ የታወቀ ሰው ነው።
ቄስ ነው። አዎ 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 ይህን ያህልም እኮ መቼስ በአሁኑ አይነት ሲታይ
ትሮብሽ የታወቀ ሰው ነው። አይ
ብዙ የሚያስከፋ ነገር አልነበረውም።
እና በብስራት ወንጌል በምስራች ድምፅ ሬዲዮ ደግሞ ብዙ ጊዜ serialize ተደርገዋል እነዚህ መጽሐፎች።
አዎ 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 ልክ ነው። አዎ አስታውሳለሁ። እነኚህ ናቸው እንግዲህ ከስራዎች ውስጥ። ሌላው እርሶም የመካነ ኢየሱስ ምክትል secretary general ሆኑ ይመስለኛል በኋላ ላይ እና 8 ዓመት።
8 ዓመት አገልግያለሁ።
አዎ ምን ይላሉ? በጣም ብዙ ስራ የሰራሁባቸው ናቸው ይላሉ። እስቲ ከሰሯቸው ነገሮች አንዳንዶቹን እናንሳ፣ ይንገሩን።
Well፣ በዛን ጊዜ ብዙ ነገር ተሰርቷል። አሁን እዚህ 5 ኪሎ ያለው ሆስቴል፣ ብስራተ ወንጌል ሬዲዮ ጣቢያ ራሱ መቋቋሙ ኢትዮጵያ ውስጥ መሰረት ትምህርት በብዙ ሚሊዮን ብር እርዳታ ማግኘታችን በቤተ ክርስቲያኒቱ ስም ነው።
ሆስቴል
እና ሆስቴሉ ደግሞ ብዙ ብዙ ተማሪዎችን ይረዳ ነበር።
ከ5 ኪሎ ካለው ከ engineering faculty ፊት ለፊት ያለው ነው መካነ ኢየሱስ ሆስቴል የሚባለው ነው።
ፊት ለፊት። አዎ፣ አሁን ተመልሶላቸዋል።
ተመልሷል ለቤተ ክርስቲያኒቱ።
አዎ፣ ተወርሶ ነበር እና በዚያ ውስጥ የነበሩ ትልቅ ሰው ሆነዋል። ብዙ እርዳታ ያገኙ ነበር። መጥተው ከክፍለ ሀገር ከምን መጥተው በየስርቻው እየተሸጎጡ ይማሩ ነበረ እና ያ ሁሉ ነገር እንዲቀር አድርገናል በዛ ጊዜ።
ትልቅ አስተዋጽኦ ነው።
እና አዎ
የብስራት ወንጌል መቼም እና የምስራች ድምፅ በጣም ጥሩ እንግዲህ ከኢትዮጵያ ሬዲዮ በኋላ ከተመሰረቱት ውስጥ በጣም ብዙ ስራ የሰራ ሬዲዮ ጣቢያ ነው። በጣም ብዙ ጋዜጠኞች ያፈራ ነው።
በጣም
ፕሮግራሞቹም በጣም ጥሩ ነበሩ። እኛም እንግዲህ እናስታውሳለን ብዙዎቹን
ለኢትዮጵያ ብቻ ሳይሆን ለዓለም ተርፈዋል። የምስራች ድምፅ ያሰለጠናቸው
ጋዜጠኞች።
ጋዜጠኞች ዶቼ ቬለን አቋቁመዋል። እስከ ዛሬ ድረስ አድርሰዋል። ቪኦኤም አማርኛውን ብዙዎቹ ወርቅ አፈራው ከበደን ስሙን ያውቁ እንደሆነ 30 ዓመት ነው እዛ የሰራው።
አዎ አዎ
አሁን እሱ ጡረታ ወጥቷል። ብዙ ሰዎች ሴቶችም ወንዶችም ነበሩ።
ወይዘሮ አለምሰገድ ህሩይ አሰልጣኞች ነበሩ እዛ አይደለ?
አዎ አዎ፣ በጣም በጣም በጣም
አዎ ወይዘሮ አለምሰገድ በቅርቡ በህይወት አለፉ።
አዎ አለፉ።
አዎ ማንሳት ጥሩ ነው ብዬ ነው። እነ ዶክተር ዱግሴ ሁሉ ብዙዎቹ ከዛ የወጡ ናቸው እና የማሰልጠኛውም ራሱ ደብረ ዘይት ላይ የነበረው ሴሚናሪ ነበረ ደግሞ አዎ ኮሌጅ ነበር።
በጣም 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 ኮሌጅ፣ Evangelical ኮሌጅ።
እነዚህ evangelical ኮሌጆቹ የሙዚቃ ብዙዎቹ የሙዚቃ ሰዎችም ከዚሁ ከመካነ ኢየሱስ የወጡ ናቸው ብዙዎቹ።
አዎ አዎ፣ በጣም በጣም
አዎ በሙዚቃ ትምህርትም ጥሩ አስተዋጽኦ ነበረው።
አዎ። አሁን ለምሳሌ አንድ ሰው ለመጥቀስ ፕሮፌሰር ኤፍሬም ይስሐቅ፣ እሱ የመካነ ኢየሱስ የሙዚቃ choir ኃላፊ ነበር።
አዎ
በጣም ሙዚቀኛ ነበር።
እርግጥ ነው አሁን እሳቸው በአብዛኛው የሚታወቁት በዚህ በሰላም በእርቅና በመግባባት ጉዳይ ላይ
አዎ አዎ፣ ልክ ነው፣ ልክ ነው።
በሱ ነው የሚታወቁት። በይቅርታና በምህረት ስራቸው ይታወቃሉ። እንግዲህ አቶ አማረ እርሶ በዛው ደግሞ እንደገና ስነ ጽሁፍ ለመማር ወደ አሜሪካን ሀገር ሄዱ። ካሊፎርኒያ ሉተራን ኮሌጅ ነው የሄዱት። ሎስ አንጀለስ ነው። እንግዲህ ብዙዎች ኢትዮጵያውያን እዛ የተማሩ ይመስለኛል።
ከእርሶ ጋር እነማን ሄዱ?
ወደ አምስት ነበርን። እኔ በነበርኩበት ጊዜ ደስታ ጎስ፣
ሰዓሊ ደስታ ጎስ፣ አዎ፣ አዎ።
ሰዓሊዋ እዛ የተማረች ናት።
ከእርሶ ጋር ነበረች እሷ?
አዎ፣ በጣም እናታችን ነበረች።
እሺ።
እሷ ባል ነበራት። ባሏ ዮሐንስ ይባላል።
አዎ።
እና እንጀራ የምንበላው ወጥ የምንበላው እሷ የሰራችውን ነበር።
እሷ ቤት ሄዳችሁ ብዙ ብዙ ሰው እዛ የተማረ ይመስለኛል።
በጣም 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 በጣም።
አዎ። አምባሳደር ህሩይ አማኑኤል።
አዎ፣ ህሩይ አማኑኤል አብረን ነበር። አዎ፣ የአቶ አብርሃም ልጅ ዳዊት አማኑኤል፣
አሃ፣ አማኑኤል አብርሃም ናቸው።
አዎ፣ የእሳቸው ልጅ ዳዊት አማኑኤል ይባላል። እሱም አለ አሁን አዲስ አበባ። እዛ ነው
ከዘመኑ አሜሪካ ምን ያስታውሳሉ? እንግዲህ ይሄ በ70 ዓመተ ምህረት ነው አይደለ?
በ70 ነው የሄድነው።
በፈረንጅ 70፣ በእኛ 62 አካባቢ ይመስለኛል። ምን ያስታውሳሉ አቶ አማረ?
በ70 ነው። አይ
ትዝ አይሎትም?
እዛ ማስታውሰው አንደኛ ነገር ትምህርት ቤታችን የግል ትምህርት ቤት ነው እና 3000 ተማሪዎች ነበሩ የሚማሩበት ኮሌጅ ውስጥ።
አዎ።
እና ከህሩይ በስተቀር ሌሎቻችን መኪና አልነበረን። ህሩይ ቮክስዋገን ነበረችው። እዛ አገር ደግሞ በእግር መሄድ ፈጽሞ አይቻልም።
ሩቅ ነው።
No, no, no፣ ፈጽሞ አይፈቀድም። ከነበርንበት ያው ትልቁ
ከተማ
freeway ነው የሚደርሰው እና ለእግር መንገድ ተብሎ የተሰራ ነገር የለም ጨርሶ። ብዙ ጊዜ እንሞክራለን። በ2 በ3 ደቂቃ ፖሊሱ ይደርስብናል። የዴት ነው የምትሄዱት ይላል።
እንዲህ ከዲላ ወደ ይርጋለም እንደሚሮጡት መሮጥ የለም እዛ።
ተመለሱ። አዎ፣ ይህንን በጣም ነው የማስታውሰው።
እውነት ነው።
እና አንድ ጊዜ ከሩይ ጋራ ከሎስ አንጀለስ ወደ ሰሜን ያለችው ከተማ
ሳን ፍራንሲስኮ።
አዎ፣ ሳን ፍራንሲስኮ ሄድን። እዛ ሄደን አገር ለማየት ነው የሄድነው። ግን ሳንቲማችንን የምንጨርሰው በመብል በመጠጥ ሳይሆን መኪና ማቆሚያ parking lot ውስጥ ትልቁ ገንዘብ የምናወጣው እሱ ነበር።
አዎ፣
እሱን አስታውሳለሁ። ከዛ ስንመለስ ልክ ከሳን ፍራንሲስኮ ወደ ሎስ አንጀለስ ስንመለስ ይህንን እንትኑን ፓሲፊክ ውቅያኖሱን ተከትለን ነው የሄድነው እና የሀገሩ ውበት እስከ ዛሬ ድረስ አይረሳኝም። እንደው እግዚአብሔር እጁን ታጥቦ የሰራው አገር ቢኖር እዚያ ነው እና ሰዎችም ደግሞ ጨምረውበታል፣ ሰዎችም አስውበውታል።
እውነት ነው። አዎ።
በጣም ውብ የሆነ እንትን ነው መንገዱ። አንዳንዱ መንገድ ገንዘብ ተከፍሎበት ነው የሚታለፈው።
እኛም ሀገር ተጀምሯል ለነገሩ
አዎ፣
አሁን። አዎ፣ አዎ፣
እና በጣም ካሊፎርኒያ በጣም ውብ ውብ የሆነች ሀገር ናት።
እውነት ነው።
በጣም።
አድማጮቻችን፣ የምታደምጡት ሸገር 102.1 ራዲዮ የቅዳሜ ጨዋታን ነው። ዝግጅቱ የደራሲ አርታኢና ተርጓሚ አቶ አማረ ማሞ መታሰቢያ ነው።
እርስዎ እንግዲህ UCLA ም ተጨማሪ scholarship አግኝተው ነበረ ማስተርስ ለመማር፣ ግን አልሆነልዎትም፣ አልፈቀዱልዎትም እዚህ ያሉ ሰዎች።
አዎ፣ ልክ ነው። አዎ፣ አልፈቀዱልኝም። ስላልፈቀዱልኝ በጣም ስለፈለጉኝ ያንን ሁሉ ትቼ ፕሮፌሰሬ ሊያምን አልቻለም። እንዴት አድርገው ነው የማይፈቅዱልህ? እኔ scholarship ልፈልግልህ ብሎኝ ነበረ። አይ፣ እኔ አሁን ብቀር ለሌላው መንገድ መዝጋት ነው የሚሆንብኝ፣ ሌላው scholarship እንዳያገኝ ነው የሚሆንብኝና ስለዚህ መመለስ አለብኝ ብዬ ተመለስኩ።
እየተናደዱ
በጣም።
ይቆጮታል አሁን ወደኋላ ሲያስቡት።
አዎ፣ በጣም ነው የሚቆጨኝ። ምክንያቱም ከመጣ በኋላም ሁኔታዎች እኔ እንደማስበው አልሆኑም።
አብዮት መጣ ሲመለሱ።
አብዮት መጣ፣ ሰዎች ተለወጡ እና ሰው የሚጎዳበትን ነገር ብቻ የሚያስቡ ሆኑ።
አዎ።
እኛ ራሳችን እኔና ቄስ እዝራን ያውቁት እንደሆነ አላውቅም፣ ዶክተር እዝራ እሱ አብረን ነው scholarship ያገኘነው እኔና እሱ። እሱ ወደ ስዊድን ሄደ፣ እኔ ወደ አሜሪካ ሄድኩ። እና ከተመለስኩ በኋላ ብዙ ብዙ ነገር ነው የደረሰብኝ።
ከስራም ለቀቁ ይመስለኛል።
ስራም ለቀቅኩ። አይ ከስራም አባረሩኝ። የመጀመሪያው ተፈናቃይ እኔ ነኝ፣ እኔ ነኝ።
ሆኑ።
ዛሬ ስለተፈናቀሉ ሰዎች እናወራለን።
እና ከሰሱ ደግሞ እርስዎ ወደ ፍርድ ቤት ሄዱ ይመስለኛል። በሱም ችግር ደረሰቦት። መስሪያ ቤቱን ደሞዜን ክፈሉኝ ብለው ስለከሰሱ አደለ አቶ አማረ?
አዎ፣ እሱ ሁሉ በጣም የሚያሳዝን እኮ ታሪክ ነው። የሚያሳዝን ታሪክ ነው። እና የቤተ ክርስቲያን ሰዎች ሶሻሊስት ሆኑ። ሶሻሊስት ሆኑ።
ጊዜው የሚፈልገው ስለሆነ ነው።
እኔ እንጃ፣ እኔ አላውቅም። ስልጣን ለመያዝ የፈለጉ መሰለን እና ሶሻሊስት ሆኑ። ደሞዛችንን 50% እንዲቀነስ አደረጉ። እኔ ከአሜሪካ እንደተመለስኩ በዱቤ ከመስሪያ ቤቱ ገንዘብ ተበድሬ መኪና ገዛሁ። ገንዘብ ተበድሬ ደግሞ ቤት ሰራሁ እና ያ ሁሉ እንዳልሆነ ሆነ። አሁን ቤቱንም እኔ ከስሼ፣ እኔና የወንዶሰን የምንባል ሁለታችን ነን የከሰስነው። የከሰስነው ደግሞ በምክንያት ነው የከሰስነው። እኛ ደሞዛችን ግማሹ ደሞዛችን ተቀንሶ እነሱ የሚቀጥሯቸው ሰዎች የሀገራቸው ሰዎች ስለሆኑ እኛ ከምናገኘው 3 እጥፍ ያገኙ ጀመር። ምክንያቱ ምንድን ነው? እኛ እንደዚህ የምንሆንበት አገልግለን ስንት ነገር ሰርተን ጥቅማችንንም ጥለን መጥተን እንደዚህ የምንሆንበት ነገር ምንድን ነው ብለን ስንጠይቅ ምንም መልስ የለም። እኔ አሁን ቤቴን ደሞዜ ስለተቀነሰብኝ ቤቴን የተበደርኩትን ዕዳ መክፈል ስላልቻልኩ ተከስሼ በሐራጅ እንዲሸጥ ተደረገ።
መክፈል አልቻለም።
በዛን ጊዜ 75,000 ብር ያወጣሁበት ቤት በ52,000 ብር ተሸጠ። በ70 ዓመተ ምህረት ሰው ነፍሱን ለማዳን ነው እንጂ ንብረት ለመያዝ አይጣጣርም ነበር። እና ያ ሁሉ ነገር ደርሶብኝ አሁን ያለሁት በቀበሌ ቤት ውስጥ ነው። ከሁለት ቤት ውስጥ አንዱን አጥቼ።
መጥፎ ጊዜ ነበረ።
በጣም መጥፎ ጊዜ ነበር። ጊዜውም ተመቸ።
እንግዲህ 70፣ 69 እና 68 ከባድ ከባድ
አዎ፣ በጣም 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 ጊዜ በጣም መጥፎ ጊዜ ነበር።
እንግዲህ ለዚህ ነው ብዙ ዓመት ከሰሩበት መስሪያ ቤት ጋር የተካሰሱት። እንደገና 20 ዓመት የከፈሉበትን ከጡረታም እንግዲህ ምንም ያላገኙት በዚህ ምክንያት ይመስለኛል። ከቤተ ክርስቲያን ተገለሉ አቶ አማረ።
አዎ።
ወደ ኋላ ተመልሰው ሲያስቡት ይህንን እንደው ለምን አረኩት ብለው ይሰማዎታል? ዛሬስ መንፈሳዊ ነዎት?
አዎ።
የት ሄደው ይጸልያሉ ዛሬ?
የበለጠ ቤቴ አልጋዬ ስር።
የት ሄደው ይጸልያሉ?
እግዚአብሔርን አልተውኩም።
አዎ፣ የትም
ያንን የግፍ ቦታ ነው የተውኩት።
አቶ አማረ ለ6 ወራት አለ ስራ ተቀመጡ። በዚህ ጊዜ ከባድ ነበር ይመስለኛል።
በጣም በጣም።
በዚህ ጊዜ ውስጥ ይመስለኛል የሱዳን Sudan Interior Mission የሚባል ነበረ።
አዎ።
እዛ ነው ስራ ያገኙት ወደ ጁባ ሄደው እንዲያስተምሩ።
አይደለም። አይ እኔ እንኳን ልክ ጠይቀውኝ ነው ጁባ እንዲሄድ ተጠይቄ ነበረ። እኔ አልሄድም አልኩኝ። ወደ ዛምቢያም እንዲሄድ ተጠይቄ ነበረ። እኔ ከሀገሬ አልወጣም ብዬ እምቢ አልኩኝ። እና በኋላ ምን ይሆናል፣ Oxford University Press አዲስ አበባ የአቋቋመውን ድርጅቱን ዘግቶ በዚህ በኮሚኒዝም እየመጣ ስለሆነ እሱን በመፍራት ዘግቶ ወደ አገሩ ሄደ። አቶ ተስፋዬ ዳባ የራሱን ስራ ጀመረ።
እንግዲህ አቶ ተስፋዬ ዳባ የዛን ጊዜ የአዲስ አበባ ተወካይ ዋና ነው።
የኦክስፎርድ ዋና ነበር፣ ማኔጀር ነበር። አዎ፣
እንግዲህ ብዙ ጊዜ የተለያዩ የሀገራችን ጸሐፊዎች ሲያወሩ እንደሰማሁት ኦክስፎርድ ዩኒቨርሲቲ ፕሬስ ስራ ላጣና ለከፋው መጠጊያ ነበር ይላሉ። ለእርሶም በሌላ በኩል ደረሰሎት ማለት ነው።
በጣም በጣም እሱ በቃ እኔ ወደ ውጭ መጠራቴን ስራ አግኝቼ ለመሄድ ያቅማማው መሆኔን ስላወቀ ጠርቶኝ አብረን እንስራ፣ አንድ እንጀራም ቢሆን ተካፍለን እየበላን እንስራ፣ ይህንን አንተም አሳታሚ ነህ፣ ተርጓሚ ነህ፣ editor ነህ፣ ሙያው አለህ። ስለዚህ እኔም አንዳንድ የሰጡኝ ገንዘብ ስላለ አብረን ብንሰራ ብሎ እሱ ተቋቋመ።
የኢትዮጵያ መጽሐፍት ድርጅት ተቋቋመ እና እዛ እርሶ ዋና editor ሆነው እዛ ተቀላቀሉ እንግዲህ አይደለ?
አዎ editor ሆኜ ተቀላቀልኩ። በኋላም ደግሞ የስራ አስኪያጁ ምክትል ሆኜም ሰርቻለሁ ለብዙ ዓመታት፣
እንግዲህ ቅድም እንደነገሩኝ
3 ዓመት።
ለ33 ዓመት ያህል እዚህ ቦታ ሰርተዋል።
አዎ አዎ አዎ
ያኔ የአብዮቱ ጊዜ ነው ይመስለኛል። እንግዲህ በዛን ጊዜ የወጡት መጽሐፍት የብርሃኑ ዘሪሁን ሶስቱ የአብዮት
3 መጽሐፎች ወጥተዋል።
በተከታታይ የወጡት እነሱ ይመስለኛል መጀመሪያ የታተሙት ነው።
አዎ
ከዛ በኋላ ነው የበዓሉ ይቀድማል።
አይ
ማዕበል
ማዕበል series ኡ ነው። 3 መጽሐፎቹ ናቸው የሚቀድሙት።
እና የእነማን የእነማንን ስራ ያስታውሳሉ እዛ ውስጥ? የእርሶስ በዛን ጊዜ የታተሙት የትኞቹ ናቸው?
የኔ ይሄ አሁን በኢትዮጵያ መጽሐፍ ድርጅት አዎ አሳረኛው ማለት
አሳረኛው ናጂብ ማህፉዝ ነው።
ማህፉዝ ቀለም ጠብታ፣
የቀለም ጠብታ የልብ ወለድ አጻጻፍ ነው ይሄ።
አዎ አዎ የኢ ልቦለድ
የኢልብ ወለድ ይቅርታ፣
ይሄ
ናስሩዲን ተረበኛው ናስሩዲን
እቺ መጽሐፍ እሱ ቀደም ብሎ ነው የታተመው። የ68 ነው የታተመው።
የልብ ወለድ ድርሰት አጻጻፍ መሰረታዊ መመሪያ
የልቦለድ ድርሰት አጻጻፍ እና ብዙ መጽሐፎች ታትመዋል።
በኢትዮጵያ መጽሐፍት ድርጅት በጣም እኮ ትልቅ ስራ ሰርቷል። የኢትዮጵያ መጽሐፍት ድርጅት እንግዲህ
በጣም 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 ብዙ ሰዎችን ድርሰት በጥራት በጥንቃቄ እና ደረጃ ባለው መንገድ ነው ሲሰራ የነበረው።
የብዙ ሰዎችን ድርሰት
ያው ባለቤቱ ታማሚ ስለሆነ የግድ መቀጠል አልቻለም።
እና አሁን ተዘጋ እሱ።
አዎ ተዘጋ።
እንግዲህ የማከፋፈልም ስራ ይሰራ ነበረ።
አዎ በጣም ሱቆች ነበሩ።
ሱቆች ነበሩት።
ከውጭ ሀገር መጽሐፍ እናመጣ ነበር። በጣም ትምህርታዊ የሆኑ ብዙ መጽሐፎችን እናመጣ ነበር ከእንግሊዝ ሀገር በተለይ በጣም እሱ ደህና ግንኙነት ነበረው።
አዎ እንግዲህ ከዛ በኋላ ያው ከሱ ጋር በሰፊውም ስራ የጀመረው ኩራዝ ነው። እርስዎ ከኩራዝ ቦርድ ውስጥ ነበሩበት አቶ አማረ?
በፍጹም።
አልነበሩም። ምን ነው በፍጹም አሉ።
ኧረ ምን ቦት አይ ምን እኮ ቦርድ ውስጥ የነበሩትም ያንን ትልቅ ጀግና ጸሐፊያችንን ማዳን አልቻለም።
እውነት ነው። በዓሉ ግርማን አስቸጋሪ ነው በጣም።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው ዝግጅት የደራሲ አርታኢና ተርጓሚ አቶ አማረ ማሞ መታሰቢያ ነው። ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ከዚህ ቀደም የደረሰብኝ ታሪክ አለ።
ምን ደረሰቦት?
አንድ መቶ አለቃ የምስራች ድምፅ ተቀጥሮ ነበር እና እኔ ዛምቢያ ሄጄ እንደተመለስኩ አንድ ነገር ተርጉሞ ይመለስለታል። ከኔ በፊት የነበረው አንድ ፈረንጅ ነበር የኔን ቦታ የተካኝ እና እሱ ለሰዎች አሳይቶ እኔ አላየሁትም ጨርሶ ስራውን ይመለስለታል። እኔ እንደመጣው ስራዬ ቢሮዬ እንደገባሁ ይመጣና 45 ኮልቱን ያወጣና ቁጭ ያደርግና እኔ ልጆቼን እንዳላሳድግ ነው ወይ የሰራሁትን ስራ የማይረባ ነው ብለህ እንዲመለስልኝ ያደረግከው ይለኛል።
ጠረጴዛ ላይ ቁጭ ያደርጋል።
ይህና ሌሎች ጨዋታቸውን ይዘንላችሁ እንቀርባለን። አሁን አንድ ሙዚቃ እንጋብዛችኋለን። ከሙዚቃው በኋላ ቀደም ብለን ቃል በገባነው መሰረት ከስራዎቻቸው መካከል አቶ አማረ ማሞ ከተረጎሙት እሪ በይ ሀገሬ ላይ ተፈሪ ዓለሙ ያቀርብልናል። ሸገር 102.1 የእናንተው ሬዲዮ።
እሪ በይ አገሬ። ድርሰት ዓለም ፔተን፣ ትርጉም አማረ ማሞ።
መንገዶች ሁሉ ወደ ጆሐንስበርግ ይወስዳሉ። ጥቁር ነጭ ሳይለዩ ሁሉንም ጆሐንስበርግ ያደርሳሉ። በጆሐንስበርግ ሥራ ይገኛል። ለመንግሥት ግብር የሚከፈል ገንዘብ ሲታጣ ጆሐንስበርግ ወዲህ ወዲያ ተሯሩጦ ከዕዳ መገላገል ይቻላል። የአባት ርስት ሲጠብ ተነስቶ ወደ ጆሐንስበርግ እብስ ማለት ይቻላል። ድንገት ዲቃላ ያረገዘች ሴት ዓይንሽ ላፈር ወደማትባልበት ወደ ጆሐንስበርግ ኮብልላ መገላገል ትችላለች። ጥቁሮቹ ወደ አሌክሳንድራ ወይም ወደ ሶፊታውን ወይም ደግሞ ኦርላንዶ እየሄዱ ክፍል ተከራይተው ሲቸግራቸውም አንድ ቤት ለብዙ ተጋርተው ይኖራሉ። ቤቶች የሚከራይ ክፍል አለ? ኧረ የለንም። እዚህ ቤት የሚከራይ ክፍል አላችሁ? አከራይተነዋል። እዚህስ የሚከራይ ክፍል የላችሁም? መኖርስ አለ፣ ነገር ግን ላከራየው አልፈልግም። ያለኝ ሁለት ክፍል ብቻ ነው። የምንኖረውም ስድስት ሆነን ነው። ልጆቹም እያደጉ ነው የሚሄዱት። የልጆቹ መማሪያ መጽሐፍት ደግሞ ያለ ገንዘብ አይመጣም። የባለቤቴም ጤና እንደ ነገሩ ነው። ለመሆኑ ባከራይህ ምን ያህል ትከፍላለህ? በሳምንት 1 ብር ከ15 ሳንቲም እከፍላለሁ። አይ ይቅር፣ አላከራይም። እሺ 1 ብር ከ50 ልክፈል። 1 ብር ከ50 ቤትን ታቅፈው ቢቀመጡት ሆድ አይሞላ። እርግጥ ነው ልጆች እያደጉ ሲሄዱ በሚገባ ተደላድሎ መኖር ያስፈልጋቸዋል። እንዲያው ተደላድለው ቢቀመጡ ምን ያደርጋል? ሆድ እንደሆን ጊዜ አይሰጥም። መቼም ምን ይደረግ፣ 1.5 ብር ከከፈልክ ክፍሉን መከራየት ትችላለህ። ቤቱም ምንም አይልም፣ ነገር ግን መተናፈሻ የለውም። ያለችው ክፍል ሁለት ናት። የቤቱ ሰዎች የሚገቡ የሚወጡት በአንድ በር ነው። አንዱ ሲተኛ አንዱ በሌላ ላይ ተራምዶ ያልፋል። ዳሩ ግን ልጆቹ ትንሽ ጠገብ ብለው የሚበሉበት ተጨማሪ ገንዘብ ተገኝቷል። የቤቱ ባለቤቶች ምናልባት በወር አንድ ቀን ወደ ሲኒማ ለመሄድ ይችሉ ይሆናል። ይህችን ሴትዮ አልወዳት። ባሌን እንዴት አድርጋ ነው የምትመለከተው? ይህን ጎረምሳ አልወደድኩትም። ልጄን እንዴት አድርጎ ነው የሚመለከታት? ይሄ ሰውዬ አስፈርቶኛል። እንዴት ነው የሚገላምጠኝ? ልጄን ምን ሊያደርጋት አስበዋል? አዝናለሁ። ቤቴን መልቀቅ አለባችሁ። ምን መሄጃ አለንና? ቤቱ መተናፈሻ አጥቷል። ምንም ማድረግ አልችልም። ቤት እንዲሰጠን ስማችንን አስመዝግበናል። እስክናገኝ ታገሱን። 5 ዓመት ሙሉ የጠበቁት ሳያገኙ እናንተ ትናንት መጥታችሁ እናገኛለን ብላችሁ ነው ተስፋ የምታደርጉት? አንድ ዘመዳችን በአንድ ወሩ አግኝቷል። በጉቦ ይሆናል። እኛ እንደሆን ለጉቦ የምናወጣው ገንዘብ የለንም። አዝናለሁ። እንዲህ ተጨናንቀን አብረን ልንኖር አንችልም። በኦርላንዶ ብቻ በየቤቱ በደባልነት የሚኖሩ 10,000 ሰዎች አሉ ይባላል። ዱቡላ ያለውን ሰምተሃል? በኦርላንዶ የገዛ ቤታችሁን መስራት አለባችሁ ይላል። በማን ቦታ ላይ ነው ቤታችን የምንሰራው? የባቡሩ ሐዲድ በተዘረጋበት ገላጣ ቦታ አቅራቢያ ይላል ዱቡላ። በምናችን ነው ቤቱን የምንሰራው? አጠና ከጫካ ቆርጠ ሳር ከሜዳ አጭደ አሮጌ ጆንያ አቀጣጥለ መስራት ነው። ክረምቱ ሲገባስ? ክረምቱ ሲገባ የግድ ቤት ይሰሩልናል። እሱን ተወው። ለመሆኑ ክረምት ሲገባ ምን ይወጠናል? ቤት ለማግኘት 6 ዓመት የጠበቁ አሉ። ያሉትም ቤቶች ከዕለት ወደ ዕለት እየተጣበቡ ይሄዳሉ። ሰዎችም ከያለበት ወደ ጆሐንስበርግ መጉረፋቸውን አያቋርጡም። በአውሮፓና በሰሜን አፍሪካ ጦርነት ተነስቷል ስለተባለ የቤቱን ሥራ ዞር ብሎ ያየው የለም። የኦርላንዶ ነዋሪዎች ሌሊቱን በሙሉ ይሯሯጣሉ። የሁሉም ቤት መብራት እንደበራ ነው። እኔ ብረታ ብረቱን ይዛለሁ፣ አንቺ ደግሞ ሕፃኑን ታቀፊ። ልጄ አንተ ደግሞ አጠናዎቹን ተሸከም። አንተ ደግሞ ጆንያዎቹን የባቡር ሐዲድ የተዘረጋበት አጠገብ ወደሚገኘው ገላጣ ስፍራ ግዝ። ሰዎች ሁሉ ወደዚያ ይጎርፋሉ። ግማሹ ሲቆፍር፣ ግማሹ ሲቀጠቅጥ ይሰማል። ደግነቱ ሌሊቱ አይበርድም፣ ዝናብም የለም። እቺ ምቹ ስፍራ ስለመራችሁ እናመሰግናለን ሚስተር ዱቡላ። ለኮሚቴው የምንከፍለው ድርሻችን 35 ሳንቲም ይኸውና ሚስተር ዱቡላ። ያሰንብትልን ሚስተር ዱቡላ። ሻንቲታውን ሌሊቱን ተቆርቁራ አደረች። በነጋታው ጠዋት ላያት ሁሉ የምታስደንቅ ትርኢት ነበረች። ሻንቲታውን ሌሊቱን ተሰርታ አደረች። ጋዜጦቹም ስለ እርሷ ብዙ ያወራሉ። የጋዜጦቹ አርዕስቶችና ፎቶግራፎች ከሩቁ ይማርካሉ። ደግነቱ ኪራይ አይከፈልበትም። ለኮሚቴው የሚፈለገው 35 ሳንቲም እምብዛም የሚጎዳ አይደለም። ሻንቲታውን በአንድ ሌሊት ዕድሜ ተሰርታ ያደረች ከተማ ናት። ሕፃኗ ያስላታል፣ ግንባሯን ክፉኛ ያተኩሳል። የግድ ሆኖብን ነው እንጂ እዚያው የነበርንበት ይሻላት ነበር። ብርዱ ደግሞ በያለበት ነው የሚገባው። ክረምት ገብቶ ዝናብ መጣል ሲጀምር ምን ይውጠን ይሆን? ወዲያውም ባለቤቱን ነይ ጉዴ፣ የጣለውን ደመና ነይ ነይ። ባለቤቱም ከተቀመጠችበት ተነስታ አጠገቡ ቆማ ከኦምዚምኩሉ ሸለቆ ባሻገር ከብዶ የመጣውን ደመና ተመለከተች። እግዚአብሔር ፊቱን ሊመልስልን ነው መሰለኝ። አዎ ሊዘንብ ነው። ኩማሎም ዝናብ አዝሎ የመጣውን ደመና ደህና አድርጎ ለመመልከት ከቤቱ ወጣ አለ። ከቤቱ ልፍ እንዳለም የመሲማንጉን ደብዳቤ ከኪሱ አውጥቶ ዳግመኛ ያነብ ጀመር። በዚህ ጊዜ ደብዳቤውን ጨርሶ አነበበው። በደብዳቤው መደምደሚያ ላይ የተገለጠው ቃል የማይታመን ሆነበት። ቃሉ ሚስተር ጃርቪስ በሟቹ ልጁ ፕሬዝዳንትነት ይተዳደር ለነበረው የጥቁሮች ወጣቶች ክበብ የ7,000 ብር እርዳታ የሰጠ መሆኑን ከአባ ቪኒሰንት ለመረዳት ችያለሁ የሚል ነበር። ኩማሎ ደብዳቤውን ኪሱ ከቶ አሻግሮ ቢመለከት አንድ መኪና ወደ እንዶትሼኒ ሲመጣ አየ። ወደ ቤተ ክርስቲያኑ አቅጣጫ ዞር ቢል በአቅራቢያው ጃርቪስ በፈረስ ሆኖ መኪናው ወደሚመጣበት አቅጣጫ ሲመለከት አየ። ከጥቂት ጊዜ በኋላ መኪናው ቤተ ክርስቲያኑ አጠገብ ደርሶ ቆመ። በውስጡ የነበሩት ነጮች ወርደው ለአንድ ሰዓት ያህል ከጃርቪስ ጋር መሬቱን እየለኩ ችካል ሰውዬ ወደ ቤት ጎራ እንበል፣ ለመሆኑ ወደ እኔ ላከ ማን ነው? አለ ኩማሎ በደስታ። አልሰሙም እንዴ? ጃርቪስ ነው እኮ ቀጥሮ ያመጣኝ። ለእንዶትሼኒ ገበሬዎች የእርሻ ዘዴ ላስተምራቸው ነው የመጣሁት ምፉንዲሲ። ከጥቂት ጊዜ በኋላ የእርሻ ሥራ ወኪሉ በእንዶትሼኒ አካባቢ የማስተማር ተግባሩን ጀመረ። ገበሬዎቹንም ሰብስቦ ኮረብቶቹን አግድም እንጂ ቁልቁል እንዳያርሱ አስረዳቸው። የአፈሩን ተቦርቡሮ ማለቅ ለመከላከል ዛፍ መትከል እንዳለባቸውና ለደን ማልሚያና ለከብቶች መሰማሪያ ከመሬታቸው ቆርሰው መስጠት ያለባቸው መሆኑን አስገነዘባቸው። ከዚህም በቀር እያንዳንዱ ሰው ካለው ኩርማ መሬት ጋር ከመታገል ይልቅ በኅብረት ሆነው የእርሻ ሥራ ቢጀምሩ እያንዳንዳቸው ተጠቅመው ሀገራቸውን ለማልማት እንደሚችሉ ዘርዝሮ ገለጸላቸው። እንፎንዶሲ አለ ልጅ እግሩ የእርሻ ሥራ ወኪል፣ ይህ ሸለቆ ለምቶ ብዙ ጥቅም እንደሚሰጥ ሙሉ ተስፋ አለኝ። እርግጥ ነው ሥራው ብዙ ድካም ይጠይቃል። ቢሆንም መልማቱ አይቀርም። የእግዚአብሔር ፈቃድ ከሆነ ይህ ሸለቆ ለምቶ ለማየት ያበቃኝ ይሆናል አለ ኩማሎ ትሕትና በተመላ ድምፅ። መቼም በዚህ ዕድሜ ብዙ ነገር ሲወድም ብዙ ነገር ሲጠፋ። አዎ ጎህ ቀደደ። ቲቲዮያ የተባለችው ወፍ ከሽልብታዋ ነቅታ የብቸኝነት ድምጿን ማሰማት የምትጀምርበት ጊዜ ደረሰ። የፀሐይዋ ብርሃን የተራሮቹን አናት ነካ አደረገው። የታላቁ የኦምዙምኩሉ ሸለቆ ገና ጨለማ እንደሸፈነው ነው። ከጥቂት ጊዜ በኋላ ፀሐይዋ ብርሃኗን ሳትፈነጥቅበት አትቀርም። በኢንዶትሼኒም ገና እንደ ጨለመ ነው። የፀሐይዋ ብርሃን እዚያም መድረሱ አይቀርም። አዎ በብዙ ሺህ ዘመናት ውስጥ አንዴም ሳያሰልስ ብርሃንና ንጋትን የሚያበስረው ጎህ ቀዷል። ለመሆኑ ከፍርሃት ባርነት፣ ከባርነት ፍርሃት የሚገላግለን ጎህ መች ቀድ ይሆን?